የመጀመሪያና ዋነኛው ጥያቄ ከሌሎች ወንድ እንዴት እኔ ፍቅረኛ አድርገሽ ልትቀበይኝ ቻልሽ?
ብንለያይ ሌላ አብረሃት የምትሆናት ሴት አለች ብለህ ታስባለህ?
ከእኔና ከአንቺ ሽንት ቤት ማን ይቆያል? የእውነቱን ተናገሪ።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወደሽ።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ? እንዴት ናችሁ? እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ለገና በዓል ሀገር ውስጥም ሀገር ውጭም ያላችሁ ሁላችሁም በያላችሁበት እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ እግዚአብሔር ፈቅዶ ለዚህ ቀን ደርሰናል ሁላችንም። እና ዛሬ እንግዲህ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። ያው ከዚህ በፊትም ነግሬያችኋለሁ፣ አሪፍ ቪዲዮ ይዤላችሁ እመጣለሁ ለገና እያልኳችሁ ነበረ እና እግዚአብሔር ይመስገን ዛሬ ቀኑ ደርሶ ለዚህ ቀን ደርሰን ተገናኝተናል። እና ዛሬ እንግዲህ እንደምታዩት ያያችሁት ነው ብዬ አስባለሁ። ትንሽ ቀለል ያለች ፕሮግራም ነገር አዘጋጅቻለሁ በአቅሜ እና ቤኪ ጋም ተገናኝተን ዋዜማን በአሪፍ መልኩ እናሳልፋለን፣ አሪፍ ቪዲዮ እንቀርጽላችኋለን ብዬ ነግሬው ነበር ለቤኪም። እና እሱ እስከሚመጣ ድረስ ያው ታውቃላችሁ አርፋጅ ነው፣ ሁሌም ነው የሚያረፍደው እና እሱ እስከሚመጣ ድረስ አዘገጃጅቼ ልጠብቀው ብዬ ከእናንተ ጋር ልዘገጃጅ ነው የመጣሁት። እና አብረን ቀሚሳችንን እንለብሳለን፣ አብረን ፕሮግራሙን ደመቅመቅ አድርገን እናዘጋጀዋለን። ከዛ ቤኪ ከመጣ በኋላ እንዲሁ ከተገናኘን አይቀር ለምን አንዳንድ ጥያቄዎችን ለዩቲዩብ family ዎቻችን አንመልስላቸውም ብዬ አስቤ አንዳንድ ጥያቄዎችንም ለመጠየቅ አስቤያለሁ። ለቤኪ አልነገርኩትም። እኔ አንዳንድ ጥያቄዎችን አውጥቻለሁ። እሱ ደግሞ ሲመጣ ጥያቄ እንዲያወጣ አደረገውና ያው እናንተም የምትጠይቁን ጥያቄ አለ። ለምሳሌ መቼ እንደተገናኘን ማወቅ የምትፈልጉ አላችሁ፣ የት ነው የተገናኛችሁት ምናምን፣ ብቻ ብዙ ነገሮች አሉ። እነዛን ነገሮች ማወቅ ትፈልጋላችሁ እና ያንን ነገር ለእናንተ ለመናገር ነው ዛሬ የመጣ ነው። ይሄ የኔ ሀሳብ ነው እና ግን እስኪ አሪፍ ፕሮግራም ይሆናል ብዬ ተስፋ አደርጋለሁ። አብረን እንዘገጃች። እና ቤተሰቦች አብረን ንፋፊት እንነፋለን። እዛ ያው ገና መሆኑን በማስመልከት ያው እርግጥ የውጮች ባህል ነው፣ የኛ ባህል አይደለም። ቀይ ማድረግ እና ደግሞ የገና ዛፍ ምናምን የኛ ባህል አይደለም። ግን ያው መቼም ብዙ ጊዜ ከውጮች ሲመጣ የመቀበል ነገር አለንና ብቻ ዛሬ ያው ዋዜማው ስለሆነ በዚህ መልክ እናሳልፍና ነገ ከነገ ወዲያ ደግሞ ማለት ነገ የገና ቀን ደግሞ ተገናኝተን በደንብ አሪፍ ቪዲዮ ሰራላችኋለን። በደንብ ዝንጥንጥ ብለን በአበሻ ቀሚሳችን ምናምን ነገ ደግሞ እንደምንሰራላችሁ ተስፋ አለኝ። ለአሁኑ ግን ለዛሬው ለምን ዘፈን ከፍተን አንዘጋጅ? እንሰርቱ ዘፈን እንክፈት።
እሺ ቤተሰቦች፣ አሁን መጥቻለሁኝ። እንዴት ነው? አምሮብኛል? እንዳማረብኝ ተስፋ አለኝ። አመት በዓል አመት በዓል መስያለሁ አይደል? ያው ብዙዎቻችሁ ደግሞ ይሄንን ቀሚስ ስለብሰው ተወዱልኛላችሁና እንዴት ነኝ? አምሮብኛል ወይ? በነገራችን ላይ የገና ዛፌ አልተስተካከለም ይመስለኛልና እስኪ እናስተካክል። ቤኪ ደግሞ ዘገየ፣ በጣም ዘገየ፣ በጣም ማለት ነው። Okay፣ አሁን ቤኪን እንጠብቀው እና ያው እንዳልኳችሁ አንዳንድ ጥያቄዎችን አውጥቻለሁኝ፣ ግን እሱም በጣም የሚፈትኑ ጥያቄዎች መሆን አለባቸው። ያው ግን እሱን የሚፈትኑ ጥያቄዎች መሆን አለባቸው ብዬ ስላሰብኩኝ የተሻሉ ጥያቄዎችን እያወጣው ጠብቀዋለሁ። ያው ቦታውን ስለነገርኩት ይመጣል። እስከሚመጣ ድረስ እንጠብቀው። ኦ።
መሲ፣ ደህና ነሽ? አትደግሚኝም?
አፈነዳብኝ ፕሪሜን።
ይቅርታ በጣም። አይ እኔ እኮ ይኸውልሽ እንደዚህ ነው። Wow።
እኔ መሰለ ነገር አዘጋጅቼ የጠበኩ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ጫማችን ውለታ ታዲያ።
አለቅ አለቅ። ውይ እንዳንወድቅ ግን፣ እንዳንወድቅ።
በሽታ።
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 እንዳንወድቅ።
እኔ እኮ ታውቂያለሽ፣ አንቺን ላገኝ ስል እኮ በደርዘን አጃክስ ነው የማጠው ታውቂያለሽ። እኔ ፍቅር ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ምን አስበሽ ነው እንዴ?
ጉንፋን ይዞሃል፣ ጉንፋን እንዳታስይዘኝ።
አይ ጉንፋን አይመስለኝም፣ ወባ ሳይሆን ይቀራል ይመስለኛል። ግን መጸለይ ነው እግዚአብሔር እንዲያሽለኝ ማለት ነው።
እና ደህና ነህ?
ደህና ነሽ?
እንዴት ነህ?
እንዴት ነው ዋዜማ?
ዋዜማው እንዴት እያለፈ ነው?
ካሜራ አለ እንዴ?
ያ።
ትንሽ እንትን ስላመመኝና ካሜራ ይኖራል ብዬ አልጠበቅኩም።
አሟል ጡልዝ ብሎ።
አዎ ፊቴ ራሱ እኮ ያስታውቃል። እንዳልቀር ይከፋሻል ብዬ ግን እንኳንም አልቀረም። የምር ማለት ይሄን የመሰለ ፕሮግራም wow።
ቀርብ ነበረ።
የኔ ፍቅር።
እና እንዴት ነው፣ ወደድከው?
በጣም።
ንፋፊት አለ፣ መንፋት ከብዶኝ ያቃተኝ እና ያው አንተ ትነፋቸዋለህ ብዬ።
በቃ በቂ ነው።
በቂ ነው እውነት?
እውነት።
አሃ።
እቺ ኦ።
እቺ አንተ።
በቃ።
እሺ እንትን ልቅዳ እንዴ። ዛሬ የመስከር ቀን ነው። ትስማማለህ?
ነገራችን ላይ
ዛሬ ሁሉን ነገር እውነት እና እንሂድ እንዴ?
ሆስፒታል ልሂድ አልሂድ እያልኩ ነበር። ያው ማለት አያቴ ምን ይለኛል መሰለሽ? ምንም አይለኝም። እሺ ግን እንዴ ፍቅር እስኪ እንደዚች።
ኦ።
በጣም thank you። የምር እኔ እንጃ፣ እኔ ልተኛ ነበር ልሂድ አልሂድ በቃ።
እንዴ በበዓልማ ተኝተህ በጣም ያስጠላል።
አዎ ደግሞ እኮ ማለት የስለት ልጅ ይመስል ማለት ነው። ማርያምን የሆነ በቃ በዓል ሊመጣ ሲል ያመኛል። በነገራችን ላይ በአሁኑ ግን ስጋ የመብላት በጣም ፍላጎት ነበር።
ትበላለህ አታስበው።
ኧረ ከባድ።
እኔ እያለሁልህ ጥፍጥ አድርጌ ሰርቼ ነው።
አይ እኔማ ምን አሰብኩ መሰለሽ፣ አሁን እንትን ጮማ ጮማን ብበላው ደስ ይለኝ ነበረ። ግን ካመመኝ ደግሞ ወባ በተለይ ከሆነ ምግብ ጭራሽ እንትን አይለኝም።
ደህና ነህ እኮ።
እና በእጅ መፍጫ ቢሆን ራሱ
ፈጭተን አንለቀውም፣ እንጠጣዋለን። እና ዛሬ በነገራችን ላይ ዛሬ እንደዚህ ፏ አድርጌ
በነገራችን ላይ ቤተሰቦች፣ እሺ ቆይ አንዴ ላውራ።
የጠበቅኩ ማለት ነው።
ዝም ብዬ ስበለው ደስ አይልም። ልክ እሷ ግልምጥ አድርገው ግን እኔም ልክ wow። አይ በጣም thank you የምር።
በነገራችን ላይ ላይኛው አይበላም መሰለኝና ይማረራል ላይኛው። አዎ እና ዛሬ ማለት ነው ከሌላው ቀን በተለየ ፍቅራችንን በደንብ እንድንገላለጽ እና ያው family ዎቻችን ደግሞ ከኛ መስማት የሚፈልጉት ብዙ ነገር አለ። ማለት ፍቅረኛሞች እንደሆነ ያውቃሉ፣ ግን ደግሞ ፍቅራችን መቼ እንደተጀመረ፣ እንዴት እንደተጀመረ ብቻ የሆነ ስለኛ የፍቅር ታሪክ መስማት ይፈልጋሉ። ስለኛ አንዳንድ ነገሮች ማወቅ ይፈልጋሉ በጥልቀት ማለት ነው።
ያው ማለት ይሄን ነገር እኔ ማለት ያው እቅዱ አለኝ። ማለት የምን እቅድ መሰለሽ?
የምን እቅድ?
ማለት እዚህ ምድር ላይ ጠንክረሽ ከሰራሽ የማይቀየር ነገር የለም እዚህ ዓለም ላይ ማለት ነው። እና እኔ ሁሌ የምናገረው ነገር ነው፣ ያው የምር ቁም ነገር ማለት ነው። እኔ እቅዴ ብቻ ሳይሆን አሁን አምና ከነበርኩት ዘንድሮ የተሻለ ነው እና ብቻ ስለ ፍቅር ግንኙነታችን famous ስሆን በቃ ለሰዎች አስተማሪ ይሆናል ብዬ ስለማስብ የኛ የፍቅር ህይወት እና በቃ የሆነ show ላይ አለ አይደለ እዛ ጋር መናገር ነበር የምፈልገው። እና ያው መሲ ካሰብሽው አንቺ እንዳይከፋሽ ችግር የለውም። ግን የኔ እቅዴ እንደዛ ነበር። ብዙ ጓደኞች ይጠይቁኛል፣ ማለት ብዙ ጓደኞች የበፊት ጓደኞች ሳይሆኑ የቅርብ ማለት ነው። እንዲሁ ለስራ ስንገናኝ የእናንተ ፍቅር እኮ ደስ ይላል፣ መቼ ተዋወቃችሁ እንዴት ምናምን ሲሉ በቃ ወሬ ቂስ ቂስ አደረግና አጠፋባቸዋለሁ። መናገር አልፈልግም። የሚያሳፍሩ ነው አይደል? በጣም ማለት በጣም ትልቅ ነገር ነው። ግን አሁን ቦታ እንትን አሁን ጊዜው አይደለም።
ምን አለ መሰላችሁ ቤተሰቦች፣ ማለት እኛ የተገናኘንበት አጋጣሚ እንደዚህ ልበላ፣ ወደ ካሜራው ዞር ልበል እስኪ። ያው እኛ የተገናኘንበት አጋጣሚ ብዙ ጊዜ መናገር አንፈልግም። ያው ለምዶ መናገር ማንፈልገው መሰላችሁ፣ ያው ያ ነገር የሆነ ወይ ረዥም አመት በፍቅር ቆይተን የሆነ ማለት አሁን ረዥም አመት የሚባለው እኛ በፍቅር ረዥም አመት ሳንቆይ ቆይ ቀርተን አይደለም። ይሄን ያህል አመት ብለን ብንነግራችሁ ብዙ ሊሆን ይችላል ለእናንተ ማለት ነው። ግን በቃ የሆነ ይሄ አስተማሪ የሚባለው አይነት አመት አለ አይደለ? 15 አመት 20 አመት ምናምን በፍቅር ከቆየን በኋላ እኛ እኮ እዚህ ቦታ ነበር የተገናኘነው ስንል ያው ላያ ማለት የተገናኘንበት ቦታም አሪፍ ቦታም አይደለም፣ ውሸት ምን ያደርጋል። ግን እዚህ ደረጃ እንደርስበታለን ብለን ያሰብንበት ቦታ አልነበረም የተገናኘንበት ቦታና ለዛ ነው ብዙ ጊዜ መናገር ማንፈልገው። ብቻ ዛሬ እስኪ እንነግራችኋለን ብለን ተስፋ አለን። ላንነግራችሁም እንችላለን። እስኪ ብቻ comment section ላይ ሀሳባችሁን አሳውቁን። ማወቅ የምትፈልጉ ከሆነ ንገሩንና ያው ምናልባት ሌላ ቪዲዮ ልንሰራላችሁ እንችላለን። ከዛ ውጪ ግን ምን አለ መሰለህ ዛሬ እኔ ፍቅር አንዳንድ ጥያቄዎችን እኔ አውጥቻለሁ። አንተ ደግሞ ነው አልነገርኩም፣ ግን ከተገናኘን አይቀር አሪፍ ጊዜ ካሳለፍን አይቀር ለምን አንዳንድ ጥያቄዎችን አንጠያየቅም? ያው fun የሚያደርጉ ጥያቄዎች ለቤተሰቦችም የሚያዝናኑ ያው ልክ እንደ truth or dare ነው። ጥያቄውን መመለስ ያልፈለገ ወይም እውነተኛ መልስ ያልመለሰ ሰው ግማሽ የወይን ብርጭቆ ወይን ይጨርሳል። So የእውነት መናገር አለብህ ማለት ነው።
በምን እርግጠኛ ነሽ?
እኔ አውቃለሁ በደንብ፣ አንተም እኔን ታውቀኛለህ በደንብ።
Okay፣ ችግር የለም። ቤተሰቦች ግን ቅድም ካልሽው አንድ ሀሳብ ልጨምር። የተገናኘንበት ቦታ እዚህ የሚያደርስ ማለት እዚህ ይደርሳል ተብሎ ማንም ሰው ቢነገረው አያምንም። ግን የሰው ልጅ ቤተክርስቲያን ቢገናኝም ይቀጥላል ማለት አይደለም። እግዚአብሔር ያዘጋጀው ነገር ማለት እሱ የፈቀደው ነገር ሲሆን ምናልባት እኮ እኔ የምር እሸቱን ታውቁታላችሁ ብዬ አስባለሁ። በዚህ አጋጣሚ እግዚአብሔር ጥሩ ነገር ሲያደርግልህ ያ ሰው ለአንተ መጥፎ ነገር አድርጎ ነው ያደርግ ማለት መጥፎ ነገር አርኩ ብሎ ግን እግዚአብሔር ነው የላከው ያ ሰው በመጥፎ ነገሩ ፋንታ ግን ለአንቺ ጥሩ ነገር ነው ያደረገልሽ። እና በጥቅሉ ምን ልፈልጌ ነው፣ በቃ አጋጣሚዎች ምንም ሊሆኑ ይችላሉ። እግዚአብሔር ካዘጋጃቸው ግን ስኬታማ ይሆናሉ ብዬ አስባለሁ። እና መናገራችን ግን ያው አያሳፍርም እኮ፣ ግን እንዲሁ ትንሽ audience ኣችን ቤተሰቦቻችን ብናጓጓቸው።
አዎ፣ audience ለኛ ያሉን ቤተሰቦች፣ ለኛ አሁን ላይ ያሉ እኛ የሚወዱ ቤተሰቦች አሉና ያው 28,000 አካባቢ subscriber ደርሰናል። ለኛ በጣም ብዙ ናቸው፣ በጣም ማለት ነው። ግን እንበዛለን። አሁንም ቢሆን 50,000 100,000 እንሆናለን፣ ሚሊየን እንሆናለን ብለን እናስባለን። እና ያው የኛን አንድ ላይ መሆን የኛን አለመለየት የምትፈልጉ ናችሁና ነገ ከነገ ወዲያ ደግሞ ያው የኛን ሰርግ የምታዩ፣ የኛን ልጅ ወልደን የምታዩ።
እንጋባ ግን እኔ ግን ከተጋባን ያለ ወጪ ቢሆን ጥሩ ነው። ሰርግ እኮ ኑና ድሃ አድርጉኝ ማለት ነው።
ነው ግን ቢሆንም በ photoshoot ም ብቻ ቢሆን።
እስኪ ቆይ፣ እስኪ ተረጋጊ። እሺ በ photoshoot ትቀጥያለሽ። እሺ በፎቶ ምናምን ብለሻል።
አይ የምሬን ነው። በ photoshoot ም ቢሆን ያው መጋባታችን አይቀርምና ከዛ በኋላ ደግሞ ያው ልጅ ስንወልድ ያው እንደ ሌሎች YouTuber ኦች እኛም ያው ከመጀመሪያ እርግዝናዬ ጀምሮ ብዙ ነገሮችን አሳያችኋለሁ ብዬ ነው የማስበው ለእናንተ ለቤተሰቦቼና ልጄን ስወልድ፣ ክርስትና ስናስነሳ ብቻ ብዙ ነገሮች ከእናንተ ጋር ለማሳለፍ እቅዳለን። እና ግን ያው ይሄን ነገር ማወቅ ከፈለጋችሁ አሳውቁን comment section ላይ። ከዛ በኋላ ከዛ በፊት ግን ዛሬ ያው ያዘጋጀሁላችሁ ነው በበኩሌ ጥያቄ አለኝ። ለቤኪ አንድ 5 ደቂቃ እንስጠውና አንዳንድ ጥያቄዎችን ያውጣ። ማለት ቤተሰቦች ማወቅ ይፈልጋሉ ብለህ የምታስበው አዎ ስልክህ ላይ ጻፍ ጻፍ አድርጋቸውና ከዛ በኋላ በቃ ቢያንስ አምስት አምስት ጥያቄ ነው ያሰብኩ። ከዛ በኋላ እንትን እንላለን፣ እንቀጥላለን።
አንዴ ጠጣ ላድርግና
በኋላ በደንብ ስለምጠጣ አታስብ። እሺ family ዎች እንግዲህ ተመልሰናል። በነገራችን ላይ
እሺ የመጀመሪያ ጥያቄ
የመጀመሪያ ጥያቄያችንን
ሴት ነው ወንድ? ማን ይቅደም?
አዳም first፣ አንተ ጀምር።
አዳም first።
እስ አዳም first። ያው በመፈጠርም ደረጃ መጀመሪያ የተፈጠራችሁት ወንዶች ናችሁና ለመጀመሪያ ለወንድ።
እሺ የኔ dragon።
እኔ ደግሞ ያው ለባሌ ክብር አለኝ ታውቃላችሁና በጣም ስለማከብረው ስለምወደው ቅድሚያ ሰጥቻለሁ። እሺ ጠይቅ።
ቤተሰቦቻችን ደህና ናቸው ወይ?
ደህና ናቸው።
እሺ ያው እኔ ከባድ ጥያቄ አልጠይቃትም እንድትጨናነቅ ስለማልፈልግና አትያ
እሺ አላይም።
የመጀመሪያና ዋነኛው ጥያቄ ከሌሎች ወንድ እንዴት እኔን ፍቅረኛ አድርገሽ ልትቀበይኝ ቻልሽ? ማለት ሴት ልጅ ነሽ፣ ብዙ የፍቅር ጥያቄዎች ሊቀርብልሽ ይችላል አይደል? So እኔን እንዴት መረጥሽ?
ያው በነገራችን ላይ ያው እንደምታዩኝ እኔ በጣም ቆንጆ ነኝና
ኦ ቁንጅና የቆየ በጣም እንትን አትበይ። በቃ አንዴ በፍቅር ወድቋል ብለሽ
እና ያው በጣም ብዙ የፍቅር ከሺ በላይ ጥያቄዎች ቀርበውልኛል። ከባህር ዳር ላይ ያለው ወንድ በሙሉ ጠይቆኛል። ማለት ከአዲስ አበባ ከአሜሪካ ሁሉ ተጠይቄያለሁ። እና ያው እኔ
What እንዴ
እኔ ግን ያው ይሄን የመሰለ ሸበላ መርጫለሁና
ከሺዎች መካከል እኔ መመረጥ
በቃ አንተ ሲጀመር ለእኔ በጣም ልዩ ወንድ ነህ ለእኔ እውነት ለመናገር በነገራችን ላይ ፍቅሬን በደንብ ገልጬለት አላውቅም እና በጣም ነው የምወድህ፣ በጣም ነው የማፈቅርህ። አንተ ለእኔ በመሆን በጣም ደስተኛ ነኝ፣ በጣምም እድለኛ ነኝ።
እሺ
እስኪ ቆይ ላውራበት፣ ቀልቤን አትግፈፈኝ። አይነት ሰው ነህ ግን እንዴ! እውነት ከልቤ እውነት አንተ በጣም በጣም ልዩ ሰው ነው። ካሜራ ስላለ ምናምን አይደለም። እውነት ያው ቤኪን ቀርባችሁ ብታውቁት በጣም ልዩ ሰው ነው እና ስለ ነገ ስለ ወደፊት ነው የሚያስበው። በጣም አርቆ ሀሳቢ ነው። እንደ ልጅነቱ አይደለም። የምር የስራ ፍላጎቱ የስራ ሞራሉ እኔ መስራት አልፈልግ ስል የሚያበረታታኝ እሱ ነው። እንድንሰራ ስለ ወደፊታችን እንድናስብ ነው የሚያደርግና ብቻ በጣም ልዩ ወንድ ነው ለኔ። እና ያው ወደ ጥያቄ ስመለስ እንዴት ከሌሎች ወንዶች እኔ መረጥሽ ለሚለው ያው ሲጀመር አንተ የተመረጥክ ነህ።
Thank you።
በቃ ለኔ ልዩ ነህ አንተ፣ እግዚአብሔር ለኔ የፈጠረህ ነህና በቃ እግዚአብሔር ነው አንተን እንዲህ የሰጠኝ። ተብሰከሰኩ።
ነው ያደረግሽው ልቤ፣ ወይኔ እናቴ ቀጥ ነው ያደረግሽው። ወጋው የት እንደደረሰ ጠፋ። በስመ አብ።
ይሄማ ያስጠጣል።
ቆንጆ ቆንጆ።
እሺ ለማንኛውም የኔን ጥያቄ ደግሞ ልቀጥል። እሺ።
ለፍቅራችን።
ለፍቅራችን።
እሺ።
የኔ ጥያቄ ምንድን ነበረ? እሺ፣ ያው ከእኔ ጋር ብንለያይ፣ በሆነ አጋጣሚ ብንለያይ ሌላ አብረሃት የምትሆናት ሴት አለች ብለህ ታስባለህ? ወይም ደግሞ በቃ አብሬያት ብሆን ብለህ የምታስባት ሴት፣ እኔ ባልኖር ኑሮ አብረሃት የምትሆናት ሴት ምን አይነት ሴት ነበረች?
በህይወቴ ማለት ነው እሺ፣ ማለት እንደዚህ አይነት ነገር አስቤ አላውቅም። ለምን እኔ እንጃ። በነገራችን ላይ መሲ፣ ወንድ ልጅ ከእናቱ ጋር አስተዋወቃት ማለት አንድ ሴት የምር ስለሚወዳት ነው። ሌላ ሴት የሚያስብ አይመስለኝም። አሁን የምር እኔ እንደዚህ አይነት ነገር አስቤውም አላውቅም። ለምን እኔ የምር ሴት ልጅ ራሱ በጣም አምሮባት ዘንጣ ምናምን ሰው ዋ ምናምን ዋ እንዴት ነው የምታምር ምናምን ሲል እኔ ዞር ብያለሁ ሁላ ራሱ ማለት እንኳን
አሁን ዞር ማየት ማለት ማየት አለው ማየት አይደለም ጥያቄ። ብንለያይ አብረሃት የምትሆናት ሴት ምን አይነት?
የለች። የለች።
አትዋሽ፣ ትጠጣለህ፣ አትዋሽ።
በእውነት እኔ አይደለም አሁን አልጠጣሁም። በደንብ ስጠጣ ይሄን ጥያቄ መጠየቅ ትችያለሽ።
እሺ።
በጭራሽ እንደዚህ አይነት አስቤም አላውቅም። ለወደፊት ማትኖርም አሁንም የለችም።
የኔ ፍቅር እናለኝ እስኪ ጠይቅሽ።
እሺ፣ ወደ ቀጣዩ ወደ ቤካ ጥያቄው። የኔ ፍቅር ግን አስጨነቅሽኝ እኮ በስመ አብ። እሺ። እሺ ቤተሰቦች አሁን ኦ ስልክ ተደወለ። እሺ አሁን በጣም የሚያዝናና ጥያቄ ነው። እኔ እንድታስተካክል ደጋግሜ ነው የምነግራት፣ ግን አላስተካክልልኝ ብላ በዚሁ አጋጣሚ ቆይ ዝም በይ። በዚሁ አጋጣሚ ልጠይቃት።
የማይሆን ነገር እንዳታወራ።
አውርቼዋለሁ።
በማርያም የማይሆን ነገር እንዳታወራ።
አይደለም እኔ ከባድ ነገር አይደለም። ቤተሰቦች ስሙ፣ ከኔና ከአንቺ ሽንት ቤት ማን ይቆያል? የእውነቱን ተናገሪ ተናገሪ።
እውነት ይሄን ነገር ሁሌ ነው የምንከራከርበት እና ሁሌ እናገራለሁ እያለ ያስፈራራኛል። ሲጀመር ማለት ነው እሱ ነው የሚቆየው።
አንድ ቀን ላይ what እኔ ማርያም በይ እስኪ ኧረ አንቺ ልጅ ግን ማርያም
እሱ ነው የሚቆየው።
ዋሽሽ።
አልዋሸሁም። እሺ በቃ እኔ ነኝ የምቆየው፣ እኔ ነኝ የምቆየው። አልዋሽም፣ አልዋሽም። በቃ እውነቱን ዝም ብዬ ለቀልድ ነው። እኔ ነኝ የምቆየው። በቃ ብቆይ 2 ደቂቃ 3 ደቂቃ።
ያዝልኝ እህቴ ናት።
እሺ ስንት ደቂቃ ቆያለሁ? ስንት ደቂቃ ቆያለሁ?
የምር እኔ ውሸት አልናገርም። ማለት አንጀቴን የሚበላኝ ነገር ስለሆነ መሲ ደውዬላትኝ ልብስ አንዳንዴ ራሱ ማለት ነው የምሬን ነው። አሁን ማለት በፊት አሁን እኔ ጋር ስትመጣ ምናምን ነገር ማለት ልብስ እዛ ነው የምትመጣው። እንደዚህ ቪዲዮ ልንሰራ ስንወጣና ልብስ ልትቀይር የምትገባበት time በትንሹ ማለት ነው ማለት sorry ቢበዛ 3 ደቂቃ ልብስ ለመቀየር። ሽንት ቤት ከሄድሽ ግን እኔ እኮ አንዳንዴ ይደንቀኛል።
በቃ እሺ ሌላ ጥያቄ የለ?
ጋዜጣ ብሰጥሽ ዝም በይ ቆይ፣ ጋዜጣ ብሰጣት ራሱ ቤተሰብ አንድ 15 ሉክ 15 ገጽ ታነባለች። እኔ ግርም ነው ስልክሽን አንዳንዴ ስልኳን ቀምቻ ትሄዳለች፣ ግን ትቆያለች። እና ይሄ ባህሪሽን ቤተሰቦች በዚሁ አጋጣሚ ታስተካክል። እሷ ናት
አይ ግን ቤተሰቦች ምን አለ መሰላችሁ፣ እኔ አላውቅም ተፈጥሮ ነው ብዬ ነው የማስበው እና እንደዚህ አይነት ጥያቄዎችን ብዙ ጊዜ social media ላይ የማያለው እና ሳይ በጣም ሳቄ ይመጣልና እውነት እኔ በጣም ረዥም ሰዓት ነው የምቆየው። በቃ ከ30 ደቂቃ ያላነሰ።
የፓርላማው ስብሰባ ራሱ እንደ አንቺ ሽንት ቤት አይቆይም እንዴ! እግዚአብሔር ነው።
እሺ አታነካከኝ። አይ ግን የምር በጣም ረዥም ሰዓት ቆያለሁ እና ስልክ ይዤ ስለምገባ ይመስለኛል አንዳንዴ ግን ደግሞ አይደለም ስልክ ሳልይዝም ስገባ normally እንደዛ ነኝ። በቃ እዛ ገብቼ በቃ ፎቅ ሰርቼ ነው የምወጣው። በቃ በሀሳብ ብዙ ነገሮች አድርጌ ሀሳብ ምናምን አስባለሁ። ባዶ እጄን ብገባ ራሱ በፊት ራሱ ማለት ነው ሽንት ቤት ገብቼ ምናምን ሁላ አነብ ነበር።
ፈተና ሲኖር ምናምን እዛ ስገቢ ነው የሚገለጥልሽ ምናምን ትለኛለች እናቴ ራሱ ማለት እና
አሪፍ ነው እንደዛ ከሆነ።
ብቻ እኔ እንጃ ምን አይነት ተፈጥሮ እንዳለኝ አላውቅም።
አስተካክል።
እሺ አስተካክላለሁ።
የህዝብ ሽንት ቤት ሊኖር ይችላል። የሰው ልጅ ሰርቶ
አዎ፣ በነገራችን ላይ ማለት ነው የሆነ ሰዓት ላይ ግቢ የገባው ሰዓት ለፈተና በቃ እንዴት ተሳቅቄ ሽንት ቤት መግባት አልፈልግም ነበረ። በጣም ነው የምሳቀቀው። ምክንያቱም ሰው መጥቶ ይቆማል በር ላይ እና በጣም ነው የሚያሰቅቀው። እና ብቻ እንዴት አድርጌ መተው እንዳለብኝ እባካችሁ ንገሩኝ።
አስተካክል፣ ከባድ ነው። እሺ ጥያቄው እንግዲህ ብትዋሽም ወደ ዋናው መጣለች። ቀጣይ ጥያቄ።
እሺ
ግን ሰዓቱ እየመሸ ነው።
አዎ በነገራችን ላይ በጣም መሸ አይደል? በጊዜ ነበር የተገናኘ ነው፣ ግን መሸ። አላውቅም ለምን እንዴት እንደዚህ እንደመሸ ባላውቅም። እሺ ቀጣይ ጥያቄ ቀጣይ ጥያቄ እሺ ይህን ጥያቄ መዋሸት አይቻልም። እሺ ከኔ ጓደኞች ማነው ቆንጆ? በጣም ቆንጆ ማናት? ከኔ ጓደኞች ነው።
ማንም
የኔ ጓደኞች እርግጥ ትንሽ ናቸው።
የኔ ቆንጅዬ ቆንጆ ብቻ ነሽ።
No No ማሽቃበጥ አልፈልግም።
የምር ማሽቃበጥ No no ማሽቃበጥ
እኔ እንደማሽቃበጥ አይደለም። እንደዛ አይደለም። እኔ የምፈልገው እውነቱን እንድትናገር። ከኔ ውጭ ማነው?
No በቃ አንቺ ብቻ ነሽ።
ትጠጣለህ።
ለምንድን ነው የምጠጣ? ከአንቺ በላይ ቆንጆ የለም።
እኔን አልደመርኩማ። እኔ ከኔ ውጪ ማነው ቆንጆ ነው?
ከዛ እከሌ ምናምን ብዬ ስጠራ ልታቀሳሰሪ አይደል?
አይ ግዴታ ነው። በቃ ትጠጣለህ። ጠጣ እና ካልጠጣማ ማነው ቆንጆ ተናገራ። እንዲሁም አትጠጣ። ማነው ቆንጆ? ይኸው የኔን እሞላለሁ። አጣ ጨርሳት። Shot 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 ይሄ አስጠጣ ነው።
እኔ መጠጥ በነገራችን ላይ አልወድም። ለዛ እኮ
በጣም ቆይ ቀዳላለሁ። ቀጥል።
እሺ እኔ ቀጣይ
አሁን የመጨረሻ አንተ ትቀራለህ።
ቀጣይ ጥያቄ።
እስኪ እኔ ራሱ አንድ እስኪ በጣም የሚፈትን ጥያቄ ላስብ።
ቀጣይ ጥያቄ ያው ቢበቃስ
አለቀብህ ጥያቄ። እኔ አንድ ጥያቄ ልጨምራ ታዲያ። እስኪ አላስጨነቅኩም ይመስለኛል። እንደዚህ አስቤበት መጥቼ
አንዴ አስጨንቀሽኛል። ችግር የለም። ሰዓቱም እየመሸ ነው። ቤት ለመሄድ እንቸገራለን።
እሺ
በቃ ጥያቄ ይቃኝ። በቃ
እሺ፣ የመጨረሻ ጥያቄ። ያው ብዙ ጊዜ ተጣልተን እናውቃለን ማለት ያው በአንዳንድ ነገሮች እንጣላለን፣ መኮራረፍ ይኖራል ምናምን ነገር እና ወይ መሲን ባላወኳት በተለያየን ወይ ደግሞ ባላቃት ኑሮ ብለህ የተቆጨህበት ቀን አለ?
No፣ እኔ ባላቃት ኑሮ ብዬ አላቅም። ለምን ታውቂያለሽ፣ እኔ ትዕግስተኛ ነኝ ማለት ራሴን ትዕግስተኛ ነኝ አይደለም፣ ግን አንድም ቀን እንደዛ አስቤ አላቅም። እኔ እንዲሁም ብዙ ጊዜ እነግርሻለሁ፣ ስታኮርፊ ማኩረፍ መጥፎ ነው። አንቺም ካኮረፍሽ እኔም ካኮረፍኩኝ በመካከላችን የሆነ ነገር ይገባል። So ችግሩ መነጋገር ነው እና ይሄን ያህል በጣም የተኮራረፍንበት ነገር አለ አላስታውስም።
ያው ማለት በፍቅር ላይ ስትሆኑ እንኳን የፍቅር ጓደኛሞቹ ናችሁ፣ ድንጋይና ድንጋይም አንድ ቦታ ላይ ከተቀመጠ ይጋጫል እና ያው ግጭት አይኖርም ማለት ይከብዳል። አሁን ብዙ ልጆች አሉ social media ላይ ቀርበው ተጣልተን አናውቅም ምናምን። የሰው ልጅ ሳይጣላ ይኖራል ብዬ እኔ አላምንም። እንደኔ መጣላትም አንድ የፍቅር ምልክት ነው ማለት መጣላትም አንድ የመግባባት ምልክት ነው። መነጋገርም መግባባት ነው ብዬ አምናለሁ እንደኔና ያው ከባድም ቀላልም ጥሎች አጋጥመውን ያውቃሉ በመካከላችን። ያው እናንተም እስከምታውቁት ድረስ ያው social media ላይ የወጡ ነገሮችም አሉ። ግን ደግሞ ነገሮችን እንደ መልካም አጋጣሚ መቁጠር የተሻለ ነገር ነው። ብዙ ነገር ገጥሞን ያውቃል። ግን እግዚአብሔር ይመስገን በመጥፎ አስበነው አናውቅም።
ምክንያቱም ምን አለ መሰላችሁ ቤተሰቦች፣ አንዳንዴ የሚዋደድ ሰው ላይ ነው ፈተና የሚበዛው። አሁን መሲ እኔ እንደ እህቴ ባያት የሰፈር ልጅ ብትሆን አብረን ብንውል አብረን የትም ቦታ ብንሄድ ልንጣላ አንችልም። Just ጓደኛ ነን እንጂ እኔና እሷ ትልቅ እቅድ የለንም አይደለ? እህትና ወንድም የሰፈር ልጅ ቢሆን ማለት ነው። ፍቅረኛሞች ሲሆን ግን ሰይጣን በመሃል መግባት ይፈልጋል። በእርግጥ አንዳንዴ እኔ መሲ የተናገረችው ነገር በሆነ ነገር ተናድጄ መሲ የተናገረችው ነገር ስህተት ይመስለኛል። ቆም ብዬ ሳስበው የተናገረችው ነገር ልክ ነው፣ ግን እኔ ከዛኛው ጋር አጋጨዋለሁ። ያ ማለት ሰይጣን ነውና ይህን ያህል ወጣ ያለ ነገር ገጥሞኝ ስለማያውቅ ባላወኳት ኖሮ ብዬ አላስብም። አንቺስ?
እኔም አላስብም።
የኔ ፍቅር ሰዓት እየመሸ ነው።
ለማንኛውም ውድ ቤተሰቦች ከዚህ በላይ ነበር አስቤ የነበረው።
ራሴ ዞረ።
እኔ ይዙርብኝ። ግን መሸ ቤተሰቦች፣ እውነት ሰዓቱ almost ገና 12 ሰዓት ነው፣ ግን ደግሞ በጣም መሽቷል እና ያው ታክሲም እንዳናጣ መሄድ አለብን። አሪፍ ቪዲዮ ነው ብዬ አስባለሁ። እኛ ራሱ አልጠገብነውም ሰዓቱን፣ ግን ደግሞ ነገ እንቀጥልላችኋለን በሌላ ቪዲዮ። ከወደዳችሁት comment ላይ ያሳውቁን። አሁን በስተመጨረሻ ፍቅርህን ትገልጽልኛለህ፣ እኔ ደግሞ ፍቅሬን እገልጽልሃለሁ።
የኔ ፍቅር የኔ ሁሉ ነገር እድሜና ጤና።
አቀልድ ወይ ይሄ በጣም ነው።
በጣም ነው የምወድሽ። ግን ጨለማ ነው የሚታይ አይመስለኝም ሁላ።
ችግር የለውም። ድምጻችን ከተሰማ ይበቃል።
ድምጻችን ከተሰማ ይበቃል። ቤተሰቦች እሺ። እና የኔ ፍቅር በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። በቃ ማለት ከዚህ ምድር ላይ ያለው ንብረት ሁሉም ነገር ኃላፊ ሊሆን ይችላል። ማለት ላጦም እችላለሁ ወይም ባጦም ምንም ምን አይመስለኝም። ግን እኔ ዋናው እዚህ ጋር የምፈልገው አንቺ ማጣት አልፈልግም። በምንም አጋጣሚ ምንም እንዲፈጠር አልፈልግም። በጣም ስለምወድሽ በጣም ስለማፈቅርሽ።
እሺ የኔ ጉንፋናም ጉንፋን ክንድ እንዳታስይዘኝ።
አይዞሽ። ከዛ ደግሞ ከአንቺ ጋር እኔ ልጅ መውለድ ነው የምፈልገው። የምር የምር ማለት ታውቂያለሽ፣ አሁን ባህር ዳር ላይ እሺ የኔ ፍቅር ባህር ዳር ላይ አሁን ስለኛ አሁን ላይ እንዲሁም በፊት አንሰራም ቲክቶክ ምናምን በጣም ነበር የምንሰራውና ከሰው አይን ገብተናል።
ከአንተ ጋር ልጅ መውለድ ነው የምፈልገው።
እንዲሁም እኔ ከሰው አይን መግባታችን አንዳንድ ይፈራ ነበረ ቢያጣሉንስ እና ግን ያው አንቺም እኔን ታመኛለሽ፣ እኔም አንቺን አምንሻለሁ። አፈቅርሻለሁ።
አፈቅርሃለሁ። ወዳችኋለን ቤተሰቦች።
ቻው።